የተለየ ቀን ዛሬ ለኛ ነው። በግራም ጠላት አለ፣ በቀኝም ጠላት አለ። ከመሃል ነው ቆርጠ ነው የገባን።
ዛሬ የተለየ ቀን ነው። የመከላከያ ሰራዊት፣ የአማራ ልዩ ኃይል ሚሊሻና ፋኖ አስገራሚ ድል ጉዞ እንደቀጠለ ነው። የአሸባሪው ህወሓት ኃይል እንደ ቅጠል እየረገፈ ባትሪሎ እያለ ነው። ከጦር ግንባር የተሰሙ የድል ዜናዎች አሉ። በዝርዝር እናስደምጣችኋለን።
ጦርነቱንም እናሸንፋለን፣ ሰላም እናረጋግጣለን፣ የኢትዮጵያን የግዛት አንድነትና ሕልውና እናረጋግጣለን።
መጪው ዘመን ብሩህ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። የአረንጓዴ አሻራ ችግኝ ተከላ ማጠናቀቂያ መርሃ ግብርን አስመልክቶም ጠቅላይ ሚኒስትር አብይ አህመድ እንዲሁም ምክትል ጠቅላይ ሚኒስትር ደመቀ መኮንን መልእክት አስተላልፏል። ትሰሙታላችሁ። እንዲሁም ከወታደራዊ ማሰልጠኛ ካምፕ የተሰማውን የዕለቱን አስገራሚ ዜና ጨምረን ሌሎችም የተመረጡ አጫጭር መረጃዎች ይዘናል። እስከ ፍጻሜው አብራችሁን ቆዩ። ለቻናላችን አዲስ ከሆኑም subscribe በማድረግና የማሳወቂያ ደውል ምልክቷን በማብራት on ላይ በማድረግ ታማኝ መረጃዎችን ማግኘቶን ያረጋግጡ እያለን ወደ መረጃዎቹ አለፍን። ይህ የእናንተው ታማኝ ሚዲያ ነው። በመጀመሪያም ዛሬ የተለየ ቀን ነው። የመከላከያ ሰራዊት፣ የአማራ ልዩ ኃይል ሚሊሻና ፋኖ አስገራሚ የድል ጉዞም እንደቀጠለ ነው። የአሸባሪው ህወሓት ኃይል እንደ ቅጠል እየረገፈ ነው። ከጦር ግንባር በተሰሙ የድል ዜናዎች ዳባትና ደባርቅን ለመቆጣጠር በውቅንና ጭና ተራሮች ስር ሲያማተር የነበረው የአሸባሪው ህወሓት ቡድን ተደምስሷል። በአውደ ውጊያው 6 ክፍለ ጦር የህወሓት ኃይል ሙሉ በሙሉ ተደምስሷል።
ጭናና የማርያም አምባ የሚባሉ አካባቢዎችን ጠቅላላ ዙሪያ ይዞ ነበር። ይህን ግዳጅን ተተረክበን ከተረከብነ ጊዜ ጀምሮ የመጨረሻውን እቅዳችን አውጥተን ዛሬ እርምጃ ወስንበት ጊዜ ነው። ስለዚህ ጭናም በሙሉ ነጻ ወጥቷል። አሁን ወደ ተመጣበት አቅጣጫ ተበትኖ ወደ ቦዛ አካባቢ ያለ ነው እየሸሸ ያለው። ያለማድረግ ደግሞ የማሳደድ ስራው የተሰራ ነው ያለው። በወቅቱ አሁን ተጨባጭ ጥላል ተበትኖ ያለው ተበታትኖ ያለበት ወቅት ነው ያለው። አሁን
6 ክፍለ ጦር ነው የገጠመን። ስድስቱ ክፍለ ጦር ከጥቅም ውጭ አድርገን ነው ዛሬ ጭራሹን ያስወገድነው፣ አስወግደነዋል። ገደል ነው የገባ። መንገድም እንዲህ መንገድ ይዞ እንዲሄድም አላደረግነውም። ግማሹ ገደል ገብቶ እንዲወድ፣ ግማሹ የተማረከም አለ። የተለየ ቀን ዛሬ ለኛ ነው። በግራም ጠላት አለ፣ በቀኝም ጠላት አለ። ከመሃል ነው ቆርጠ ነው የገባን። ቆርጠን ስለ 24ኛ ቴዎድሮስ ቆርጦ በመሃሉ በመግባቱ ከጥቅም ውጭ ሆኗል። ለዚህ ነው የፈረሰው። እኛ በፈለግነውና እኛ ባሰብነው ሰዓት ፍላጎታችን አሳክተናል። የኢትዮጵያ በዚህ ሊኮራበት ይገባል። በዚህ ግንባር ባደረግነው ውጊያ በርካታ ዲሽቃዎች፣ በርካታ ሞርተር፣ በርካታ ስናይፐር፣ የክላሽ ሁሉም የታጠቀው መሳሪያ ሙሉ በሙሉ አስቀርተናል ማለት ይቻላል። አራግፈን ነው የላክነው። የሚደመሰሰው ተደምስሷል።
በተያያዘ ዜናም በደቡብ ጎንደር አድርጎ ባህር ዳርን ለመቆጣጠር አቅዶ የነበረው አሸባሪው የህወሓት ኃይል ሙትና ቁስለኛ ሆኖ የተረፈው ኃይሉም በመሸሽ ላይ መሆኑን የሰራዊቱ ከፍተኛ አመራር ተናገሩ። የመከላከያ ሰራዊቱ ኮር አዛዥ ለጋዜጠኞች በሰጡት ገለጻም የሚከተለውን ብለዋል።
ለጥቂት ሌቦች ስልጣን ሲባል ማለት ነው፣ ዓላማ ለሌለው ኢትዮጵያን ለማፍረስ ተብሎ የትግራይን ወጣት አሰልፈህ ማስጨፍጨፍ ማለት ትልቅ ወንጀል ነው። ስለዚህ ሰብአዊ ኪሳራው ቀላል አይደለም። በጣም በሚያሳዝን ሁኔታ ነው የደረሰበት። እኛ እናዝናለን። ወያኔ ጠላት ነው። የትግራይ ህዝብ ግን ጠላታችን አይደለም። ተታሎም ተገዶም እየገባ እያለቀ ያለው ህዝብ ደግሞ እንደ ኢትዮጵያዊነቱ ያሳዝናል። ስለዚህ ቆም ብለው ቢያስቡበት ጥሩ ነበር። የትግራይ ህዝብም ይህንን ልጆቼን የት አደረስክ ብሎ መጠየቅ አለበት ብዬ አስባለሁ። ሁለተኛ ማቴሪያላዊ ኪሳራው ነው። እዚህ ማቴሪያላዊ ኪሳራው የያዛቸው ታንኮችም ይሁን እነዚህ ዙ 23ቶች በሙሉ ግማሹ ተማርኳል፣ ግማሹ ተቃጥሏል።
በተያያዘ ዜናም የኢፌዴሪ መከላከያ ሰራዊታችን የጀመረውን ሽብርተኛውን ጠራርጎ የመደምሰስ ማጥቃት አጠናክሮ ቀጥሏል ሲሉ የመከላከያ ህዝብ ግንኙነት ዳይሬክተር አስታወቁ። የመከላከያ ህዝብ ግንኙነት ዳይሬክተሩ ኮሎኔል ጌትነት አዳነ እንዳስታወቁት ሰራዊታችን ሰፊ የጸረ ማጥቃት እርምጃውን አጠናክሮ ቀጥሏል ብለዋል። አሸባሪ ህወሓት የመንግስትን የተናጠል የተኩስ አቁም ውሳኔንና ለትግራይ ህዝብ የተሰጠውን የጥሞና ጊዜ አሻፈረኝ በማለት በአማራና አፋር ክልል ወረራ በመፈጸም እጅግ ዘግናኝ ግፎችን ሲፈጽም ቆይቷል ብለዋል። ኮሎኔል ጌትነት እንዳስታወቁት የመከላከያ ሰራዊታችን ስትራቴጂክ ቦታዎችን ይዞ በመከላከል ቁመና ራሱን ለቀጣይ ግዳጅ ሲያዘጋጅ ቆይቷል።
አሁን ላይ ከመከላከል ቁመና ወደ ጸረ ማጥቃት በመሸጋገር ሽብርተኛ ወረራ ከፈጸመባቸው ቦታዎች ሁሉ ጠራርጎ ለማውጣትና ለመደምሰስ ጀግናው ሰራዊታችን ማጥቃት ጀምሯል ብለዋል። በዚህ ጸረ ማጥቃት በአሸባሪ የህወሓት ኃይል ላይ የሚወሰደውን እርምጃ በየቀኑ እየተከታተልን ዘገባዎችንና ዜናዎችን የምናስተላልፍ መሆኑን ለመላ ህዝባችን ማብሰር እንወዳለን ብለዋል። ኢትዮጵያ በልጆቿ መስዋዕትነት ታፍራና ተከብራ ለዘላለም ትኖራለች፣ እናሸንፋለን ሲሉም ኮሎኔል ጌትነት አዳነ አስታውቋል። መጪው ዘመን ብሩህ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። በኦሮሚያ ክልል ምስራቅ ሸዋ ዞን ሉሜ ወረዳ የአረንጓዴ አሻራ ችግኝ ተከላ ማጠናቀቂያ መርሃ ግብር ጠቅላይ ሚኒስትር አብይ አህመድ በተገኙበት ተካሂዷል። በመርሃ ግብሩ ላይ ጠቅላይ ሚኒስትር አብይ አህመድ መጪው ዘመን ብሩህ ነው፣ የምንሸጋገርበትና የማንቻል መሆናችንንም የምናረጋግጥበት ነው ሲሉ ተናግረዋል።
በ Green Legacy ያረጋገጥነውን ድል፣ ያሳየነው ውጤት በሁሉም በገጠሙን ፈተናዎች እናረጋግጣለን። ጦርነቱንም እናሸንፋለን፣ ሰላም እናረጋግጣለን። የኢትዮጵያን የግዛት አንድነትና ሕልውና እናረጋግጣለን። በእያንዳንዱ ፈተና ውስጥ እንማራለን፣ እንሰራበታለን፣ ሀገር እንገነባበታለን፣ እንታነጽበታለን። ፈተና ችግር ብቻ ሳይሆን በርካታ እድልም ይዞ ስለሚመጣ እድሎቹን ማየትና መጠቀም የሚያስችል ሁኔታ ከፈጠርን፣ አብረን ከቆምን የማንሻገረው ፈተና እንደሌለ ዘንድሮ ያለፍንበት ሁኔታ ብቻውን በቂ አመላካች ሊሆን ይችላል እና መላው የኢትዮጵያ ሕዝብ በአረንጓዴ አሻራ ያየውን መታዘዝ፣ ትጋትና ህብረት በሁሉም ነገር እንዲደግም፣ ከመተባበር፣ አብሮ ከመቆም፣ በፍቅር ከመተሳሰብና ከመተዛዘን በላይ የኢትዮጵያን አሁናዊ ሁኔታ የሚቀይር ነገር እንደሌለ መገንዘብና በዚያው አግባብ መስራት ከቻል መጪው ዘመን ብሩህ ነው። መጪው ዘመን የምንሻገርበትና የማንቻል መሆናችንን የምናረጋግጥበት መሆኑን በድጋሚ ላረጋግጥላችሁ እፈልጋለሁ።
የኢትዮጵያ ገናናነትና ነጻነት የሚረጋገጠው ደግሞ መላው ሕዝብ በሁሉም ግንባር በአንድ ልብ ሲቆም ነው ያሉት ጠቅላይ ሚኒስትሩ፣ አሁን ኢትዮጵያ የገጠማትን ጦርነት እናሸንፋለን፣ ሰላም እናመጣለን፣ የኢትዮጵያን የግዛት አንድነትም እናረጋግጣለን ብለዋል።
ጦርነቱንም እናሸንፋለን፣ ሰላም እናረጋግጣለን። የኢትዮጵያን የግዛት አንድነትና ሕልውና እናረጋግጣለን። በእያንዳንዱ ፈተና ውስጥ እንማራለን፣ እንሰራበታለን፣ ሀገር እንገነባበታለን፣ እንታነጽበታለን። ፈተና ችግር ብቻ ሳይሆን በርካታ እድልም ይዞ ስለሚመጣ እድሎቹን ማየትና መጠቀም የሚያስችል ሁኔታ ከፈጠርን፣ አብረን ከቆምን የማንሻገረው ፈተና እንደሌለ ዘንድሮ ያለፍንበት ሁኔታ ብቻውን በቂ አመላካች ሊሆን ይችላል።
ምክትል ጠቅላይ ሚኒስትር ደመቀ መኮንንም የሚከተለው መልእክት አስተላልፈዋል።
በሁሉም መስክ እንዲህ አይነት ስኬትና የመጪ ዘመን ታሪክ ሰሪነታችንን ማጠናከር ይኖርብናል። በሌላ መልክ እየተወነ ያለው ታሪክ ደግሞ ኢትዮጵያን በማልበስ ኢትዮጵያውያን ከዳር እስከ ዳር እየተመሙ ከውስጧ ከማህፀኗ በተፈጠሩ ከሃዲዎች ኢትዮጵያን የማጋለጥ፣ ኢትዮጵያን ተጋላጭነት፣ ክብሯንና ታሪኳን ነጻነቷን የሚፈታተኑ እጅግ ጨካኝና እጅግ አስነዋሪ ድርጊቶች በአሸባሪውና በከሃዲው ቡድን ይካሄዳል። ዞሮ ዞሮ የኢትዮጵያን ክብርና የኢትዮጵያን ግርማ ሞገስ በማልበስ ከፍታዋን በማስቀጠል ክብሯን በመጠበቅ ኢትዮጵያውያን ከዳር እስከ ዳር እየተመሙ እያለበሱም ክብሯን እየጨመሩም ነጻነቷን እያረጋገጡም ይቀጥላሉ።
በመጨረሻም አስገራሚ ዜና፣ በወታደራዊ ማሰልጠኛ ማዕከል ወንድምና እህት በድንገት ተገናኙ። ተለያይተው ቆይተው ባልጠበቁትና ባልገመቱት ሁኔታ እህትና ወንድም ለእናት ሀገር ጥሪ ምላሽ ሰጥተው ለዘመቻ በከተቱበት አጋጣሚ ድንገት ሊገናኙ ችሏል። ወንድም ከአዲስ አበባ፣ እህት ደግሞ ከደባርቅ መጥተው ብር ሸለቆ መሰረታዊ ወታደራዊ ማሰልጠኛ ማዕከል ውስጥ በድንገት ተገናኝተዋል።
የአዲስ አበባ ነዋሪው እሱ ባለው ማሞ ቀደም ሲል ሀገሩን በውትድርና የማገልገል ፍላጎት ስለነበረው ለሀገር ሕልውና የተደረገውን ጥሪ ተቀብሎ ብር ሸለቆ መሰረታዊ ወታደራዊ ማሰልጠኛ ገብቷል። እሱ ባለው አሁን ላይ ብር ሸለቆ መሰረታዊ ወታደራዊ ማሰልጠኛ ትምህርት ቤት ምልምል ወታደር ሆኖ ወታደራዊ ስልጠናውን እየወሰደ ይገኛል። ከዕለታት አንድ ቀን በማሰልጠኛ ትምህርት ቤቱ ከስልጠና በኋላ ፎሌን ወይንም የሰው ኃይል ቆጠራ ሲደረግ የዓለም ወርቅ ማሞ የሚል ስም ሲጠራ ይሰማል። በሰሜን ጎንደር ዞን ደባርቅ ከተማ የምትኖረውን የእህቱን ስም እንደሰማም የስም መመሳሰል ሳይሆን አይቀርም በማለት እያመነታ ግን ለምን አላጣራም ማለት ጀመረ። እሱ ባለው ጥርጣሬው እውነት ነው። እሱ ከአዲስ አበባ እህቱ ደግሞ ከደባርቅ ለአንዲት ኢትዮጵያ ዘማች ለመሆን ብር ሸለቆ ወታደራዊ ማሰልጠኛ ተገናኙ። እህቴ ወደ ማሰልጠኛ ትገባለች ብዬ አልገመትኩም። የሀገራችን ጉዳይ ከሁለት የተለያዩ ከተሞች ለአንድ ዓላማ አገናኝቶናል ብሏል። ሀገር እናትም አባትም በመሆኗ ሀገር ከሌለ ማንም መኖር ስለማይችል ሀገርን መጠበቅ የሁሉም ግዴታ መሆኑን እሱ ባለው ይናገራል። የእሱ ባለው ታናሽ እህት ምልምል ወታደር የዓለም ወርቅ ማሞም ታላቅ ወንድሜን በማሰልጠኛ በማግኘቴ ደስ ብሎኛል ብላለች። ሰልጥኜ ሀገሬን ለመጠበቅ ነው የመጣሁት። እናት አባቶቻችን የሚኖሩት እኛ ሀገር ስንጠብቅ ነው። ሀገር ከሌለ ምንም የለም ማለቷን የኢትዮጵያ ዜና አገልግሎት ዘግቧል። ክቡራን ተመልካቾች፣ ለሰዓቱ ያዝናቸው መረጃዎች በዚሁ አበቁ። በሌሎች መረጃዎች እስከምንገናኝ በያለንበት ቸር ያሰማን። ሰላም ለሀገራችን፣ ሰላም ለኢትዮጵያችን። ኢትዮጵያችን ለዘላለም ትኑር።